ለአዲስ ገቢ ተማሪዎች ደማቅ አቀባበል ለማድረግ ከወራቤ ከተማ አስተዳደር ከተውጣጡ ባለድርሻ አካላት ጋር በመሆን ዝግጅት ማድረጉን ተናግረዋል። ለተማሪዎችና ተማሪዎችን ለማድረስ ወደ ዩኒቨርሲቲው ለመጡ ቤተሰቦች የትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች መዘጋጀታቸውን ገልጸዋል። በወራቤ በሚገኘው ዋና መናኸሪያ አካባቢ የመቀበያ ስፍራ መዘጋጀቱን አመልክተዋል። ዘንድሮ ወደ ዩኒቨርሲቲው የተመደቡ ተማሪዎች ቁጥር ከአሁን በፊት ከነበረው ከፍተኛ መሆኑን የገለጹት ምክትል ፕሬዚዳንቱ ይህን ታሳቢ ያደረገ የቅድመ ዝግጅት ስራ መከናወኑን አመልክተዋል። አዳዲስ ህንፃዎችና አዳራሾችን ጨምሮ ለተማሪዎቹ አገልግሎት የሚውሉ የመማሪያ፣ የማደሪያና መመገቢያ ክፍሎች፣ የውሃና መብራት አቅርቦቶች እንዲሟሉ መደረጉን አስታውቀዋል።
በዚህ ዓመት የምንቀበለው የተማሪ ቁጥር ወደ 3200 አካባቢ ነው። እነዚህ 3200 ተማሪዎችን አዲስ ከነበሩት ላይ በተጨማሪ ተቀብለን ነው የምናስተናግደው። የተመደበልን ተማሪ ቁጥር ከፍ ያለ ነው በዚህ ዓመት። ቢሆንም ለእነዚሁ ተማሪዎች የሚሆን የ dormitory ዝግጅት፣ የካፍቴሪያ ዝግጅት ጨርሰናል። የሚመጡ እንግዶችን ተቀብሎ ለማስተናገድ ዝግጅቱ ከመቼውም በላይ አስፈላጊ ነገሮች በሙሉ ተሟልተው ተማሪዎችን እየጠበቅን ያለንበት ሁኔታ ነው ያለው።
ከአካባቢው ማህበረሰብ ጋር በመቀናጀት ሰላማዊ የመማር ማስተማር ሂደትን ለማስቀጠል የሚያስችሉ ስራዎች መሰራታቸውን ጠቁመዋል። በወራቤ ዩኒቨርሲቲ የተማሪዎች ህብረት ፕሬዝዳንት ተማሪ አብድልሐሚድ አስፋው በበኩሉ አዲስ የተመደቡ ተማሪዎች ለመቀበል በሚቻልበት ሁኔታ ላይ ከዩኒቨርሲቲው አመራሮችና ማህበረሰብ ጋር ውይይት መደረጉን ተናግሯል። አዲስ ገቢ ተማሪዎች ያለምንም መጉላላትና እንግልት ወደ ዩኒቨርሲቲው መግባት እንዲችሉ የሚያግዝ ነባር ተማሪዎችና የከተማ ወጣቶች ያካተተ አደረጃጀት መዋቀሩን ገልጿል። ሰላማዊ የመማር ማስተማር ሂደቱን ለማስቀጠል ባለድርሻ አካላት የስራ ድርሻቸውን በመውሰድ የቅድመ ዝግጅት ስራ መጀመሩን ጠቁሟል። ለአዲስ ገቢ ተማሪዎች ልዩ አቀባበል ለማድረግ ዝግጅት መደረጉን የገለጸችው ደግሞ በዩኒቨርሲቲው የጋዜጠኝነትና ስነ ተግባቦት ትምህርት ክፍል የሶስተኛ ዓመት ተማሪዋ ሊዲያ ጀማል ናት። አዲስ ገቢ ተማሪዎች በምዝገባም ሆነ በማደሪያ ክፍል ፍለጋ እንዳይጉላሉ የመደገፍ ስራ ለመስራት የሚያስችል ዝግጅት መደረጉን ተናግራለች።
ግቢው ረጅም ነው እና ሰዎች እንዳይቸገሩ ከሬጅስትራል ቢሮ ከማሳየት ጀምሮ dorm ኣቸውን ግቢ ላይ እንዲያውቁ፣ ግቢ በር ላይ እንዲያውቁ የማድረግ ስራ፣ block ፍለጋ አይንከራተቱም እና እነዚህ ስራዎችን ቀላል ከማድረግ አንጻር ተማሪ አዲስ ሆኖ ሲገባ የሚደረጉ ሌሎች ግቢዎች ላይ የተለመዱ ነገሮች አሉ። እንደ ተማሪ ያው እነሱ welcome ለማድረግ ተዘጋጅተናል፣ ተከፋፍለን ጨርሰናል።
በ2010 ዓ.ም ከ1000 በላይ ተማሪዎችን ተቀብሎ ማስተማር የጀመረው የወራቤ ዩኒቨርሲቲ አሁን ላይ በመደበኛና በተከታታይ መርሃ ግብር ከ5000 በላይ ተማሪዎችን ተቀብሎ በማስተማር ላይ እንደሚገኝ ከዩኒቨርሲቲው የተገኘ መረጃ ያመላክታል።